ሳይሰማ መስከረም አይጠባ ያለ የአገሬ ሰው ጉድ ነው፣ ጉድ ነው የምንሰማው ነገር። ፍፄ እንግዲህ ዛሬ የብሩኬ ሚስጥር ዝርግፍ አድርጎ ነው ያወጣው ማለት ነው። እሱም ምንድን ነው ቤተሰቦቼ ታምናላችሁ? እኔ አላምንም። አደለም ሀይሚቾ፣ እኔ ራሱ አላምንም፣ ማመንም አልፈልግም። ብሩኬ ደግሞ እንደዚህ አይነት ልጅም አይደለም ቢሆን ራሱ ማለት ነው አይደል እንዴ? ብሩኬ እኮ እንደዚህ አይነት ልጅ አይደለም። ጨዋ እናት ያሳደገችው፣ ያለ አባት ብታሳድግም ጨዋ እናት ያሳደገችው፣ ለሴት ልጅ ክብር ያለው፣ እንደዚህ አይነትማ በሴት ላይ ጥባጥቤ የሚጫወት ልጅ አይደለም። እንዲሁም እኮ ያስታውቃል፣ ማጠግብ እንጀራ ከምጣድ ያስታውቃል ይላል የሀገሬ ሰውና ብሩኬ እንደዚህ አይነት ልጅ አይደለም። ሲጀመር ፍቅረኛም የለውም። ፍፄ እንግዲህ ዛሬ ብሩኬ ፍቅረኛ አለው ብሎ ነበረ ለሀይሚ ነገራት። ሀይሚ ግን ሽንጧን ገትራ ነበረ ለብሩኬ ስትከራከር የነበረችው። ከብሩኬ ጋር ረጅም ጊዜ ቆይተናል ከተገናኘን፣ እንደዚህ አይነት ልጅ አይደለውም። ምናልባት አለችው፣ ብልጥ ልጅ እኮ ናት ሀይሚ፣ ብልህ እኮ ናት። አይገርማችሁም? ወስጄ ካላመንሽ እኔ እንዳትጎጂ ብዬ ነው። ጓደኛዬ ነው ብሩኬ፣ አገር ቤትም አውቀዋለሁ። ያ መጥፎ ባህሪው ይለቀዋል ብዬ አንቺ እንዳትጎጂ ብዬ ነበር እስካሁን ዝም ያልኩት። አሁን ግን እንድትጎጂ ስለማልፈልግና እኔም ስለምወድሽ ብሩኬ ሌላ ፍቅረኛ አለው፣ ከሴት ጋር አይቼዋለሁ። ከፈለግሽ ወስጄ ላሳይ ሲላ ድራማ ቢሆንስ እኔን ላሳይሽ ብለህ ከሌላ ሴት ጋር እንዲያወራ አድርገህ እኔም ብታሳየኝ ድራማ ቢሆንስ አላምንህም። ብሩኬ እንደዚህ አይነት ልጅ አይደለም፣ የሚያደርግም ልጅ አይደለም። ቢሆን እንኳን ይሄን ረጅም ጉዞ ስንጓዝ በፊቱ ነው ለምን አልቀጣሁም ነበር ስትል ይለወጣል ብዬ እኮ ነው አላለም። አይ ፍፄ፣ ለማንኛውም ፍፄ ይመችህ። አይደለም ሀይሚቾ ማለት ነው እኛ ራሱ አናምንም። አይደለም ሀይሚ፣ እኛ ራሱ ለብሩኬና ለሀይሚ ማለት ነው ሽንጣችንን ገትረን መከራከር እንችላለን። ሀይሚ አታደርግም ብሩኬ አያደርግም ብለን፣ ምክንያቱም እንደዚህም ታይተው የሚያስታውቁ ናቸው እና ሀይሚና ብሩኬ መቼም መሀላቸው ምንም ቢገባ መለያየት አይችሉም። ነገሩ ግን prank ነው ማለት ነው ቤተሰቦች። ያው እንግዲህ እሱ ግን ለሀይሚ ያው prank ነው ብሎ አልነገራትም፣ ለተመልካችም prank ነው አላላትም። ግን ፍፄ እርግጠኛ ነኝ prank ነው ነገር እንጂ እውነት ነው ብዬ አላስብም። ፍፄ እንግዲህ prank እንደሆነ ለእኛም ለተመልካችም ለሀይሚም prank መሆኑን ሳይነግራት ነው ቪዲዮ ያለቀው። ሁለተኛው ምን ይሆናል? እውነት ነው ውሸት ነው prank ነው የሚለውን እንግዲህ ሁላችንም እንግዲህ በጉጉት የምንጠብቀው ይሆናል። ግን እኔ prank ነው ብዬ ነው የማስበው። Prank እንኳን ባይሆን አይደለም ሀይሚ አይደል ቤተሰብ ተሳሳትኩ፣ እኔ ራሱ እኛ ራሱ ማለት ነው ብሩኬ አያደርገውም ብለን 100% እንፈርምለታለን ለብሩኬ ማለት ነው። ምክንያቱም ብሩኬ ከመጀመሪያውንም እናቱ የሚያከብር፣ እናቱ የሚወድ፣ ለእናቱ ትልቅ ቦታ ያለው ልጅ፣ እህቱን የሚወድ ነው። በሀይሚ ላይ እንደዚህ አይነት አጽያት የሆነ ነገር አይሰራም። ሀይሚን ራሱ እንዴት ነው የሚቆጣጠራት? ከወንድም በላይ እኮ ነው የሚቆጣጠራት ሀይሚን። ትምህርቷን ሳትጨርስ ምንም ነገር እንዲያሰናክላት እንኳን አይፈቅድም። የሆነች ነገር ራሱ በ prank ሰበብ ሀይሚ ሳት ስትል እንኳን እንዴት እንደሚናደድና ከዛ ነገር እንድትመለስ እንዴት እንደሚጥር ሁላችንም የምናየው ነገር ምስክር መሆን እንችላለን አይደል? በእርግጥ የሰው ልጅ ፍጹም አይደለም፣ አይሳሳትም አይባልም። ግን ልጁ ፍቅረኛ እያለው ሴት ይዞ በሀይሚ ላይ የማይደረግ ነገር የማይሆን ነገር ነው እና ፍፄ ለማንኛውም prank ነው ብለን እንደምትመጣ እናስባለን። እኛ ደግሞ እንደዚህ አይነት ነገር መስማት አንፈልግም። በሀይሚና በብሩኬ ላይ የፈልፈላ ነገር አንፈልግም አይደል? ቤተሰብ እንደዚህ አይነት ነገር መስማት አንፈልግም። እኛ ሀይሚና ብሩኬ ትልቅ ደረጃ ደርሰው ተፋቅረው፣ ሀይሚቾ ትምህርቷን ጨርሳ ትልቅ ደረጃ ደርሳ ከብሩኬ ጋር ተጋብተው አይደል ቤተሰብ በሚወደው መንገድ ስነ ስርዓታቸውን ጠብቀው ትልቅ ደረጃ ደርሰው ወልደው ከብደው ለሌላው ወጣት አስተማሪ የሚሆኑ ልጆች ናቸው ብለን ነው የምንጠብቀው በጉጉት ማለት ነው። እና ያንን ተስፋ ነው እኛ ማየት የምንፈልገው። ስለዛ ፍፄ በ prank ሰበብ ራሱ እንደዚህ አይነት ነገር ጥሩ አይደለም። ሀይሚቾ አይደለችም። ብሩኬ ለሀይሚ 100% ማለት ይቻላል ሀይሚን ያምናታል። ሀይሚቾም እንደዛ። ስለዛ ግን ይሄ እንደዚህ አይነት prank ኦች ሁለቱ መሀል ሌላ ነገር እንዳስቡ ያው እንደነዚህ አይነት prank ኦች ቢቀሩ ብዬ ነው የማስበው። እንደኔ በነገራችን ላይ ሀይሚቾ prank ሰራለች ይባላል እንጂ ልጁ ራሱ እኮ የ prank አምባሳደር መሆኑ አልቀረም ፍፄ ማለት ነው። በጣም ነው prank የሚሰራው፣ serious ሆኖ ነው። ሀይሚን እወድሻለሁ እያላት ነበር። እንደውም ይገርማልና ሀይሚ የመለሰችለት መልስ ከባድ ነበረ። ከባድ ማለት ሀይሚ አትናገርም በነገራችን ላይ፣ ስትናገር ግን ያው አይምሯችሁ ውስጥ ቀስ ብላ ቁጭ እንዲል ነው የምታደርገው ማለት ነው። እና ሀይሚቾ ይመችሽ፣ ለብሩኬ ያው ሽንጥሽን ገትረሽ መከራከርሽ እንዴት ደስ እንዳለኝ። ትክክል ነሽ። ብሩኬ አያደርገውም፣ እንደዚህ አይነት ልጅም አይደለም። እኛም እንመሰክራለን አይደለም ሀይሚቾ ማለት ነው። ፍፄ prank።